አነሳሳ። ካላነሳሳ መንፈስ ቅዱስ አትላም። ሁኔታ የበላይ ይሆናል። ሁኔታ ይገናል። ምክንያቱም መንፈስ ቅዱስ ስትፈቅደው የሚሰራ አምላክ ነው። ካልፈቀድከው ሰው በ system ከተዋጠ፣ ሰው በወሬ ከተዋጠ፣ ሰው በምታየው ከተዋጠ የእግዚአብሔር ስራ ይቆማል። እግዚአብሔር የለም ማለት አይደለም፣ እንዳይሰራ አድርገዋል ማለት ነው። ይሄ ደግሞ ሰዋዊ system ነው። ዛሬ እግዚአብሔር ያፈርሰዋል። እኔ አንድ ጸሎት መጸለይ እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። ቅድም እግዚአብሔር ተናገረ፣ እነሆ አዲስን ነገር ይሄ ሬማ ድምፅ እዚህ መጥቼ መንፈስ ቅዱስ ያወራል። አዲስ ነገር አደርጋለሁ። እሱ መቼ ነው? አሁን፣ አሁን በሉ፣ አሁን ይበቅላል። የጥንቱንም ተውት ይላል፣ እንተው እርሱት ይላል። በታሪክ እግዚአብሔር አይጠራም ማለት ነው። አሜን ነው ወይ? አሁን የተዘጋው ነገር መክፈት ይችላል እግዚአብሔር። በህይወታችን እንግዳ ነገር ማድረግ ይችላል። አዲስን ነገር መፍጠር ይችላል። የምናቅፈው ነገር አለ፣ የምንይዘው ነገር አለ፣ የምንገባበት ነገር አለ። አሜን ነው ወይ? አዲስ ነገር ከተባለ እግዚአብሔር አሁን የሚፈጥረው ነገር አለ። አሜን ነው። ሰው አይሆንም ያለው ነው የዘጋው፣ system የዘጋው፣ ሁኔታ የዘጋው፣ እኛም ባለማመን የዘጋ ነው። እኛም ባለ አያረጅም። አሜን ብለዋል። የእግዚአብሔር ቃል አያረጅም። ዘመን ይቀያየራል፣ ሁኔታ ይቀያየራል። እግዚአብሔር ግን አይቀየርም። እግዚአብሔር አይለወጥም። ሁኔታን አይቶ እግዚአብሔር ቃሉን አይቀይረውም። አሁን አርጅተሃል፣ ዕድሜ ይለዋል። በእኔ በወጣትነት ዘመን ነበር የነገርኩህና አሁን አርጅተሃልና ስለዚህ ላሻሽል አይልም እግዚአብሔር። አሜን ነው ወይ? ከፈለገ መቀየር ይችላል። እንደገና አብርሃምን መጠብጠብ ይችላል። መስራት ይችላል እግዚአብሔር። እግዚአብሔር በሁኔታ አይያዝም። እግዚአብሔር በጊዜ አይያዝም። እግዚአብሔር በዕድሜ አይያዝም። እግዚአብሔር በሚታየው ነገር አይያዝም። ተናግሮ ከሆነ እንደ ቃሉ እግዚአብሔር ይፈጥራል። እዚህ ነው የድሮውን ተውት፣ ታሪክን አታንኩት። እነሆ አሁን አዲስን ነገር አበቅላለሁ። አሁን ነው እና አሁን በኋላ አላለም፣ ነገ አላለም። አሁን ይበቅላል። ታየዋለህ፣ ታየዋለህ። አሜን ነው ወይ? አዲስ ነገር። የእግዚአብሔር አቅም በዕድሜ አይገመትም። የእግዚአብሔር አቅም በ system አይገመትም። የእግዚአብሔር አቅም በበሽታ በተመታ ነገር ላይ አይገመትም። አልፎ ይሰራል። አልፎ ይቀይራል። አልፎ ይቀይራል። አልፎ መስራት ይችላል። የኔ አምላክ አልፎ ይሰራል። ሁኔታ ሸብጥብ አድርጎ አብርሃም በብዙ በሚታየው ነገር ተወስነዋል። ምክንያቱም አንድ የሚያውቀው እውቀት አለ። ሰው መውለድ የሚችልበት እድሜ አለው፣ መውለድ የማይችልበት እድሜ አለው። እድሜን ገመተና ከዚህ በኋላም አይሆንም አለ። እውነት ነው በሱ አይምሮ። ነገር ግን ተናጋሪ ግን ሰው አይደለም፣ እግዚአብሔር ነው የፈጠረው። አብርሃም ራሱ የፈጠረው እግዚአብሔር ራሱ ነው። እንዲህ ይሆናል ያለው። አብርሃም ግን በሚታየው ነገር ተወሰነ፣ ተያዘ። ብዙ ጊዜ እግዚአብሔር ተናግሮ በብዙ መንገድ ተናግሮ ሁኔታ እናየዋለን። ተነገረበትን ዓመትና ጊዜ ወስነን ከዛ ስናል ነገሩ የተቀለበሰ ይመስላል። እግዚአብሔር እንደ ቃሉ ነው። እግዚአብሔር አይለወጥም። እግዚአብሔር ቃሉን አይቀይረውም። ያንቺን ነገር ሊቀይረው ይሆናል እንጂ እግዚአብሔር አይለወጥም። አሜን ነው። ነገር ሲሰጠኝ ደግሞ እግዚአብሔር ሊያስተምር እንጂ ሊከለክል ይፈልጋል። አሜን ነው። ተናግሮ ቃሉን የሚያጥፍ አምላክ አይደለም። አሜን። ወረተኛ አይደለም። እንደው ብዬ ነበረ፣ አይ አሁንማ ጊዜው አለፈ፣ ይቅርታ እንግዲህ ምን ላድርግ እንግዲህ አይ ነው አይልም። እንደ እግዚአብሔር እንደ ቃሉ ነው። እግዚአብሔር እንደ ቃሉ ነው።
እግዚአብሔር እንደ ቃሉ።
ተናግሮኛል በሉ፣ የተናገረኝም በሉ በአካል አየዋለሁ በሉ። እኔ የሚገርማችሁ መጽሐፍ ቅዱስ ላይ ከሊሴ እየወጣው ነው። ሉቃስ 2 ምዕራፍ 25 ላይ ስምዖን የሚባል ሽማግሌ አለ። ይህ ስምዖን ብዙ ጊዜ ነግሬያቸው፣ ይህ ስምዖን የብሉይ ኪዳን ሽማግሌ ነው። በብሉይ ኪዳን የብሉይ ኪዳን መጨረሻ አካባቢ ያለ ሽማግሌ ነው። በአዲስ ኪዳን መጀመሪያ ላይ የታየና የተሰማ ሰው ነው። ይህ ሰው የኢሳያስን መጽሐፍ ሲያጠና ነው ስለ መሲሁ የሰማው። ስለ ኢሳያስ መጽሐፍ እያነበበ መንፈስ ቅዱስም ይላል ስለ መሲሁ፣ ስለ እስራኤል መጽናናት የሚመልስ፣ የእስራኤልን ጨለማ የሚገፍ፣ ሊመጣ ያለው የሕዝቡን ቀንበር የሚሰብር እንደሚመጣ ከ400 ዓመት በፊት ኢሳያስ ጽፎት ያለፈው መጽሐፍ አነበበ። ሕዝቤን አጽናኑ የሚል ምዕራፍ 40 ላይ ሕዝቤን አጽናኑ፣ መንገድ የሚጠርግ እያለ የሚያወራው አነበበና መንፈስ ቅዱስም ወዲያውኑ ሳያይ እንደማይሞት አስረገጠው። አሜን ነው ወይ? ሰውዬ እኮ ሽማግሌ ነው። እድሜ እኮ ሄዷል፣ አርጅቷል፣ ካህን ነው።
ስንት ዓመት እንደጠበቀ ባይታወቅም ግን አርጅተዋል። እድሜ የጠገበ ሽማግሌ ነው የሚመስለው Bible ላይ። ግን መጣና እርጅናውን ያላማከለ፣ ከእርጅና ጋር ያልተገናኘ መንፈስ ቅዱስ መቼ እንደሚወለድ የማይታወቅ፣ በማን በኩል እንደሚወለድ የማይታወቅ ኢየሱስ የሚባል መጣና ግን እንዲህ አለው፣ መንፈሱ ይሄን ሳታይ አትሞትም። አሜን ነው። ምን ሳታይ? መሲሁን ሳታይ አትሞትም አለው። አስረገጠው። ሰውየው ሁኔታን አይሰማም፣ እርጅናውን አይሰማም። ይህ ዘመን ደግሞ ዝም ብሎ ዘመን እንዳይመስል የዝምታ ዘመን፣ የ400 ዝምታ፣ 400 ዓመት ዝምታ ነበር። እግዚአብሔር ጸጥ ያለበት፣ ኃጢአት የነገሰበት፣ ሰው እንደፈለገ የሚሆንበት፣ እግዚአብሔር የለም ብሎ ወንድና ወንድ የሚጋቡበት፣ እንደ መሳፍንት ዘመን ሰው ሁሉ ተነስቶ እኔ አምላክ ነኝ የሚልበት ዘመን ነው። ማንም እግዚአብሔር የማይፈራበት ጊዜ ላይ አንድ እግዚአብሔርን ሰምቶ የሚፈራ ጀግና። ሁኔታው እኮ ምንም እንድታምን የሚያደርግ ነገር የለም። ወደ church እንድትሄድ የሚያደርግ ነገር የለም። ሰውየው ግን ትጉና ጻድቅ ሰው ነበር። ደግሞ ይጠባበቅ ነበር። የሚጠባበቀው ነገር አለ። ለሚጠባበቀው ነገር በትጋትና በጽድቅ ይመላለስ ነበር። የምትጠብቁት ነገር ካለ በጽድቅ በትጋት ይፈልጋል። ትጋት የሌለበት፣ ጽድቅ የሌለበት የምትጠብቁት ነገር ከንቱ ነው የሚሆነው። አሁን ስምዖን በውጭ በሚሰማ ነገር አይደለም። የሰማው ድምፅ አለ። መንፈስ ያስረገጠው ምንድን ያለው? ሳታይ አትሞትም አለው። ምን? መሲሁን። አሁን የሚኖርለት የሚሞትለት አንድ ነው። ማን? እሱ መሲህ። ስለማን? ስለ እስራኤል መጽናናት የሚመልስ ይጠባበቅ። ትጉህ እና ጻድቅ ሰው ነበረ። ትጋት ነበረበት። ሁኔታን አልሰማም እያለ፣ እርጅናዬን አልሰማም፣ የማየው ነገር አለ፣ የሰማሁት ነገር አለ፣ መንፈስ ያስረገጠኝ ነገር አለ፣ አየዋለሁ። አሜን ነው ወይ? እርጅና ሲገባ ነው የማየው ነገር አለ። ሰዎች መጥቶ አንተ በስተርጅና ትጃጃላለህ። No, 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 no፣ አይ የሰማሁት ነገር አለ። ሰዎች ከሚያወሩት ነገር ይልቅ ውስጡ መንፈስ ቅዱስ ያስረገጠ ነገር ነበር የሚጠብቀው። አሜን። ምንድን ነው የምትጠባበቁት ነገር? በጽድቅ የምትኖሩለት ያ ካልሆነ ይኸው ትግል ነው የሚሆንባችሁ። ጸሎቱም ትግል፣ ሁሉ ነገር ትግል፣ ሁሉ ትግል። ምክንያቱም አንድ ውስጣችን የምንኖርለት፣ የምንተጋለት፣ የምንጋደልለት ነገር ውስጣችን ከሌለ ድካም ይሆናል። ድካም ይሆናል። ስምዖን ይጠባበቅ ነበር። ሰውዬው ጠብቆ ጠብቆ አልከሰረም። አንድ ቀን እንደ ልማዱ ወደ ቤተ መቅደስ ሲሄድ አያችሁ፣ ሲጠብቅ፣ ይህ ሰውዬ ሲጠብቅ ማርያም ማን እንደሆነች አያውቅም እኮ፣ አያውቅም። ዮሴፍ ማን እንደሆነ፣ ከየት እንደሚወለድም አያውቅም። ግን ይጠባበቅ ነበር፣ እርግጠኛ ነበር። በምን? በመንፈስ ቅዱስ ከእግዚአብሔር ለሰማው ድምፅ እንጂ ሁኔታ ለሚያሳየው ነገር ነበር ስምዖን ሲኖር ነበር። አሁን እኮ እኛ ሰው እያየ ነው ግራ የምንጋባው፣ ሰው እየሰማ ነው ግራ የምንጋባው። ስምዖን ግን ለሰማው ነገር ነው፣ ለመንፈስ ቅዱስ ላስረገጠው ነገር ነው የሚታገለው፣ በጽድቅ የሚጠባበቀው፣ በጽድቅ በቅድስና የኖረ። ምንድን ነው ከጌታ የሰማነው ነገር? ምንሞት ነው። አሜን።
አሜን።
ያኔ ስንጠባበቅ የነበረው እናቅፈዋለን።
አሜን።
አሜን። ስንጠባበቅ የነበረው በእጃችን ይገባል።
አሜን።
ያ እግዚአብሔር የተናገረ የማይሆን የሚመስል፣ ሁኔታ የማይመሰክርልን፣ ሁኔታው እንደው ስታጋምነው ስታየው ምንም ነገር ተስፋ የማይሰጥ፣ የሰው ፊት ሁሉ ጭልም ያለበት ጊዜ ውስጥ ምንም ነገር የማይጠቅም ውስጥ የማትሰማ ከሆነ፣ ክርስቲያን ውስጡን ካልሰማ ውጭን እያየ የሚሄድ ክርስቲያን አይደለም። ውጭ እያለ በሚሄድ፣ ሁኔታን እያየ በሚሄድ፣ በሁኔታ ጋር የሚራመድ ሰው ከእግዚአብሔር ወገን አይደለም። ሁኔታ ሲሞላ ሃሌሉያ የሚል፣ ሲጎል ደግሞ የሚጎል ከሆነ ክርስትና በሱ አይናገርም። ክርስትና ውስጥ ነው። ውስጡን የሚሰማ ሰው ጀግና ነው።
አሜን።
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 ውስጡን የሚሰማ ሰው ትልቅ ሰው፣ ውስጡን የሚሰማ ሰው ሩቅ ያይ ሰው።
አሜን። አሜን።
ለዚህ ስምዖንም ውስጡን ሰማ፣ መንፈስ ቅዱስ ወደ ቤተ መቅደስ መራው። ማን መራው? መንፈስ ቅዱስ መራው። ሲሄድ ከብዙ ብላቴና መካከል ማርያምና ዮሴፍ መንፈስ ለየለታል። ይሁን እነሱ ይሁኑ አላለም። ሄዶም ተቀበላቸው። እነሱስ ብዙ ማስጠንቀቂያ ሰጥቷቸው ነበር። ብላቴናን የሚፈልግ የሆነ የምንሞት የሚገባ ብላቴናውን የሚፈልግ ሰው ባለበት አምኖ ለስምዖን እንዲሰጡ ያደረገው መንፈስ፣ ያ መንፈስ አንድ ነበር። አየህ፣ ራእይ ጋር ያገናኝሃል። አሜን ነው ወይ? ከመልእክተኛ ጋር ያገናኝሃል። ምክንያት አንዱ መንፈስ ነው ውስጥ የሚሰራው። አይ አይ reject አደረገ ይስባል። ሲሞት ሲመጣ እኮ እነ ማርያም "No, no, no, አንሰጥም" አላሉ። ሰጡት ይላል። እንዴት አምኖ ሰጡት? ነፍሱን የሚፈልግ እኮ አለ። ብላቴናው እንዳይገለጥ እንዳይታይ የሚከለከልበት ጊዜ ላይ ነው። ተቀበላቸው ይላል። አቀፈው ይላል። ማጄራ ባህዲያሞስ አቀፈው። ስትጠባበቅ የነበርከው ማቀፍ ይሆንልሃል። ወይኔ አሜን አሜን ነው ወይ? ሲጠባበቅ የነበረው፣ ሲኖርለት የነበረው፣ ሲተጋለት የነበረው፣ ዋጋ ሲከፍል የነበረው፣ ለዚህ ተሰድበዋል፣ ለዚህ ተገፍተዋል፣ አንተ ሽማግሌ ተብለዋል፣ ምንም ብዙ ነገር ተብሎለታል። ያውቀዋል እንዴት እንደመጣ። አቀፈው ይላል። አየው። አሜን አሜን። የምነው የኖርኩልህ፣ ዋጋ የከፈልኩልህ፣ የሞትኩልህ አንተ ነህ። አይቼሃለሁ ዛሬ አለ። አቀፍኩ፣ አቀፍኩ። አሜን፣ አቀፍኩ አለ። ለዚህ ነው ጌታ ሆይ ማዳንን በሰው ሁሉ ፊት ዓይኖች አየች። ባሪያዬን በሰላም በቃ የኖርኩልህ ለዚህ ነበር አለ። ከዚህ በኋላ መኖር አልፈልግም አለ። ምክንያቱም የኖርኩልህ ለዚህ ነው። ሰው እግዚአብሔር ላለመበት ነገር ከኖረ በኋላ ሌላ ትርፍ ነገር መኖር አይፈልግም። ከስምዖን ትማራለህ። አንድ በልብ ላይ የሚገለባበጥ አንድ ነገር ካቀፍክ በኋላ ምን አትፈልግም። አንተ ህልም ይሄ ነው፣ እውነት ይሄ ነው። ከዛ ውጭ ሌላ ትርፍ አይደለም። አሜን ነው ወይ? ከዚህ ውጭ ሌላ ትርፍ ነው፣ ከንቱ ድካም ነው የሚሆነው። እጅ እጅ ልባል አትናፍቅም። የምትናፍቀው በእጅ ከገባ በኋላ ምን አትፈልግም። ምን ነው የምትናፍቀው? አሁን ጥያቄ እዚህ ጋር ምንድን ነው የምናፍቀው? Church መጥተህ ሁሌ ወንበር እንዴት ለማሞቅ ነው የምንመጣው? እንዲሁ በየሳምንቱ መጥተህ ወንበር አማሙቀን ልማዳዊ መንፈስ ወጋሁት። የሆነ ናፍቆታችን ምንድን ነው የሚታየን? ምንድን ነው የበራልን? ዛሬ ምን ተካፈልኩ? ምን ቀረልኝ? ምን ላይ ነው? ምን ልሰማ ነው? ምን እየመጣ ነው ያለው? አሜን ነው ወይ? ውስጣችን የሆነ ነገር የማይገለባበጥ ከሆነ ተመላላሽ ታካሚ ነው የምትሆነው። ማትፈወስ ማትፈወስ ተመላላሽ ታካሚ። ምክንያቱም በትክክል ሐኪሙ የሚሰጥን መመሪያ የማሰማ ማለት ነው። በሽተኛ ሆነ መጥተህ መመሪያ ተሰጥቶ መመሪያውን ማትጠብቅ ከሆነ፣ እንዴት ማወቅ ያለብህ፣ እንዴት መፈወስ ያለብህ መመሪያ ማትጠብቅ ከሆነ ሁሌ ተመላላሽ ነህ። ፓራስታሞል እየተሰጠ ትመለሳለህ፣ ትመጣለህ። የበሽታ ምንጭ ሳይነቀል ትኖራለህ። ወጋሁት፣ ወጋሁት። እዚህ ቀልድ አሜን ነው ወይ? እንወጋለን፣ ይነቀልልናል። አሜን በሉ። ክብር ለኢየሱስ። ለዓላማ ኑሩ፣ ለዓላማ ኑሩ። ዝም ብላችሁ አትኑሩ። ዝም ብሎ መኖር ከንቱ ነው። ለዚህ ነው ጳውሎስ ነፋስ እንደመጎሸም አለ። ዝም ብሎ ዝም ብሎ መኖር፣ ስራ መሄድ፣ መምጣት፣ መውለድ፣ ማሳደግ፣ በቃ ይሄ ነው ይሄ ነው፣ ይሄ ነው ወይ? ምንድን ነው እግዚአብሔር ከእኛ የሚፈልገው? ስምዖን እኮ አንድ የኖረለት ነገር ነበር። ትጉና ጻድቅ ሰው ነበረ፣ ይጠባበቅም ነበር። ምን? የተጋለትን ነገር። አሜን ነው ወይ? ለዝም ብሎ ነገር አንኖርም አለ። ስንት ዓመት እንደጠበቀ Bible ግን አይናገርም፣ አይናገርም። የለም ታሪኩ። በቃ ከሙሴ መጽሐፍ፣ ከኢሳያስ መጽሐፍ በኋላ ያለው መጽሐፍ ብዙ መጽሐፍ ነው። አነበበ፣ ስንት ቀን እንዳነበበ፣ ስንት ዓመት እንደጠበቀ ባይገባ ነው። በቃ በዛ ጊዜ ሁለት ሰዎች አሉ ስለ መሲሁ፣ አንድ እሱ፣ አንድ ሐና፣ ነቢይ ሐና፣ ሐና ትባላለች። ከሰዎች ሲጸልይ ነበረች። የምትገርም፣ ሳትወልድ ሳታገባ የኖረች፣ ለእውነት ኖረች። ታሪኳን ስታነብ ጀግና ሴት። አሜን ነው። እግዚአብሔር ይህን መንፈስ ያብዛል። በኢየሱስ ይህ ቀንበር ከኛ ላይ ይሰበር። ያለማመን መንፈስ ይሰበር። ይህ መቃወም ያለባችሁ please፣ አንድ ነገር ልንገራችሁ። እግዚአብሔር በእናንተ ውስጥ እንዲሰራ ከፈለጋችሁ ልባችሁን ክፈቱለት። Sensitive ሁኑ። የሆነ እንደ በረዶ ነገር እንዳትቀመጡ። Sensitive ለመንፈስ ቅዱስ ቀለል በሉለት። ይህ ስራ ገብቶ የሚቆረጠውን ይቁረጠው፣ የሚነቀለው ይንቀለው። አሜን ነው ወይ? በቃ ይሄ መንፈስ እዚህ ምን ያስፈልገናል? ያስፈልገናል። ስንት ዓመት ወንበር ይዘህ ተቀምጠሃል? ስንት ዓመት ወንበር ማህበርተኛ ከወንበሩ ማህበርተኛ ሆነሃል። ምንም ሳይኖርበት፣ ምንም ሳይኖርበት ስንት ዓመት ትውልድ ይጠብቅሃል። እግዚአብሔር ዝም ብሎ እንድትኖር የሆነ ነገር አይቶልህ ነው እንዲሰራ ፈለገው።
ያን ካላየነው ግን ክብር ለኢየሱስ ይሁን።
አሜን።
ዛሬ መንፈስ ቅድም እንዳልኩ ይሄ ነው።
አሜን።
ክብር ለኢየሱስ። አሜን። ቅዱስ አሜን ነው።
አሜን።
እግዚአብሔር የፈለገው ይሄ ነው።
አሜን።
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 እነሆ አዲስን ነገር አደርጋለሁ። መቼ? አሁን በሉ። አሁን በሉ። በሕይወቴ አዲስ ነገር ይበቅላል በሉ።
አሜን።
ጌታ መንፈስ ቅዱስ ዛሬ እዚህ ተናግሮኛል።
አሜን።
ለሆነ ሰው አዲስ ነገር ነው።
አሜን።
በዚህ ቪዲዮ ለምታየው በየቦታው ላላችሁ አዲስ ነገር ይበቅላል።
አሜን።
አዲስ ነገር ይሆናል። ያልጠበቃችሁ እንግዳ ነገር ይሆናል። ከየትኛውም ማነቆ እግዚአብሔር ነፃ ያወጣችኋል። ቀንበር ከህይወታችሁ ይሰበራል።
ሃሌሉያ። አሜን።
እነሆ እግዚአብሔር አዲስን ነገር ያደርጋለሁ ብለዋል። አዲስ ነገር ይበቅላል። በህይወታችሁ ይሆናል። በኑሯችሁ ይሆናል። ባስጨነቃችሁ ነገር ላይ እግዚአብሔር አዲስን ነገር ያደርጋል። እያነከስን አናገለግልም። እያነከስን አንኖርም። እያነከስኩ አላገለግልም። እግዚአብሔር ቀንበርን ከላይ ሰበረው።
አሜን። አሜን።
አሜን ነው።
አሜን።
እያነከስን አናገለግልም። እያነከስ ገብቷል። በሙሉ እንዲህ እያልክ እንዲህ እያልክ ምሳሌ መሆን ትፈልጋለህ። እንዴት ይችላል? እንዴት ይችላል? እንዲህ እያልክ የሆነ በሙሉ እግሬ ሳትቆም ምሳሌ ሆነ እያልኩ ልትል ነው። እያልኩ ነው፣ እያልኩ ነው፣ እያልክ ግን አይደለም። እያነከስክ አይሆንም፣ አይሆንም። አሜን።
አሜን።
አሜን። ምሳሌ በልበ ሙሉነት።
አሜን።
ገብቷችኋል?
አሜን።
እያነከስን እናገለግል።
አሜን።
ለዚህ ነው እግዚአብሔር እንደዚህ ያደረገው። እነሆ አዲስን ነገር እሱ መቼ አዲስ ነገር ይሆናል።
አሜን።
ይሄ ሬማ ድምፅ ነው።
አሜን።
ጌታ ምስክር። ዛሬ ቅዳሜ ዕለት ያዙት። እስከ ዛሬ ሳምንት እግዚአብሔር አነጋጋሪ ነገር ያደርጋል።
አሜን።
አዲስ ነገር ያደርጋል። ታምናችሁ ይሆናል። ሳምንት ስትመጡ በምስክርነት ትመጣላችሁ።
አሜን።
እግዚአብሔር በሕይወት የሆነ ነገር ያደርጋል። የሆነ ታይትለ የመጣው ነገር እግዚአብሔር ያቀልጠውና አዲስ ነገር ያበቅልበታል። አዲስ ነገር ይሆንበታል። አንዳንድ አዲስ ነገር እኔ እንደዛ መንፈስ አዲስ ነገር፣ አዲስ ነገር እግዚአብሔር ከልምምድ ያወጣና ከለመድክበት ነገር ያወጣና ወደ አዲስ መረዳት ውስጥ ያስገባል። አዲስ ነገር በእናንተ ህይወት ይሆናል። አሜን ነው ወይ? ክብር ለኢየሱስ ይሁን። እኔ በጣም ደስ የሚለኝ ቅድም ለማሪ እየነገርኳት ነበር፣ እየመጣ ነው እና እየመጣው እያለ ትዝ ይላችኋል ኤልሳ ያ ንዕማን የሚባል ሰውዬ ከሶሪያ ምድር ለምጥ የነበረበት ሰውዬ ለምጡ አስቸገረውና እንዳሰቃየ ግራ ገባው። ግራ ገባውና በጣም ተሰቃየ። እና ሰውዬ ብዙ ፈውስ ፈልጓል። ገንዘብ ስላለ ስልጣንም ስላለ ሞከረ እና አልሆነም። እና እነሱ ቤት ያለች አንድ ሚሽነሪ ሄደች ነች። ሚሽነሪ ለሚሽነሪ ነው የሄደችው። እሷ ለሰራተኛ አይደለም፣ እስራኤላዊ ነች። የኪዳን ዘር አለባት፣ የክርስቶስ ዘር አለባት። ወንጌል ሰባኪ ነች፣ ሚሽነሪ። እና ጉድ ጉድ እያለች ሰውየውን ታየዋለች። ሰውየው ትልቅ ስልጣን አለው፣ ግን ለምጥ አለበት። ትልቅ ስም አለው፣ ግን የሚያሳፍር ነገር አለበት። እና ምን አለ እኛ ሀገር ቢሄድ አለች። ወደ እኛ መንደር ቢገባ እኮ ሰውየው ከለምጡ ክብሩ ሳይሆን ስሙ ህይወቱም ይለወጥ ነበር አለች። እና እንዴት አለች። እና እዛ ኤልሳ የሚባል እግዚአብሔር የሚፈራ፣ እግዚአብሔር የሚጠቀምበት ነቢይ አለ፣ እሱ ጋር ቢሄድ አለች። ሴትዮዋ ላመች ይዛ መጣችና ለባሏ ነገረች። እቺ እኛ ቤት ያለችዋ፣ እቺ በምርኮ የመጣች ሰራተኛዋ እንዲህ ብላሃለች፣ እኛ ሀገር ቢሄድ መፍትሄ አለህ ትላለች። ምክንያቱም የእስራኤል አምላክ እግዚአብሔር እዛ ቦታ አለ። አሜን ነው ወይ? ይሄ ነገር ተነገረ። ሰውዬው ወዲያውኑ ለመሪው ደወለ። መሪው ደግሞ ለእስራኤል ንጉሥ ደወለ። እስራኤል ንጉሥ ደግሞ ተንቀጠቀጠ። እሱ ዘንድ ያለው መፍትሄ አቅም አየህ፣ እሱ ጋር ትልቅ ነገር አሁን ኖሮ ግን እሱ የሚፈራውን ጦር ነው የፈራው። ምን አድርገን ነው ደግሞ ሶሪያ በእኛ ለምን ነገር የምትፈልገው ብሎ ሲንቀጠቀጥ እግዚአብሔር ሰው አላመጣ። ኤልሳ ግድ የለም፣ ነገር ፈልግ አይደለም፣ በእስራኤል ምድር እግዚአብሔር እንዳለ ይታወቅ ዘንድ፣ አጃና ማንቱራ እግዚአብሔር ከአንቺ ጋር እንዳለ ይታወቅ ዘንድ፣ በሕይወታችሁ እንዳለ ይታወቅ ዘንድ በእናንተ ላይ እግዚአብሔር አነጋጋሪ ነገር ያደርጋል። አዲስ ነገር ይሆናል። በእናንተ ቤት እግዚአብሔር እንዳለ፣ በሕይወታችሁ እግዚአብሔር እንዳለ፣ በሕይወት እግዚአብሔር እንዳለ እግዚአብሔር መታወቂያን ይቀይራል።
አሜን።
ይምጣ፣ በእስራኤል እግዚአብሔር እንዳለ ይታወቅ ዘንድ ይምጣ። ሰውዬ ጭነቱን ጭኖ መጣ። ወርቁን ጭኖ፣ ብሩን ጭኖ መጣ። መጣ፣ መጣና እንዲህ አለው፣ ኤልሳ ልጅ ጠበቀ። ኤልሳ መጥቶ እጁን ጭኖበት ምናምን ብሎ የለም ሄደና ብቅ ጥልቅ ብለህ ሄዳለሁ። እንዴት? እኔ እኮ ትልቅ ስም አለኝ። ስም ነው ዋናው።
ስም አይደለም፣ ስሙ ድምፁ ነው። መንፈሱ።
አሜን አሜን።
አሜን አሜን ነው። ስም አይደለም። እጄን ጭኖ እጁን ጭኖብኝ እንዲያርጎ እንዲያርጎ መጠበቅኩት ነው። መጠበቅ አይደለም ትልቁ ነገር፣ መስማት መታዘዝ ነው። መታዘዝ ነው እንጂ እጅ መጫን ስርዓት አይደለም። መታዘዝ። ሎሌዎቹ ምን አለ? ምነው ጌታ ሆይ ብትል ብዙ ነገር እኮ አላዘዘም፣ ትንሽ ነገር የነገረ ምን አለ እሱን እሺ ብለህ ብትታዘዝ አለ። ተነካ ሰውዬ እንደ ሕፃን ሰውነት ተለወጠ። አሜን።
አሜን።
በህይወታችን እግዚአብሔር ካለ አይቀር ይታይ፣ ይታወቅ፣ ይሰማ።
አሜን። አሜን። አሜን።
ዝም ብሎ እንደ ማንኛውም አራጴ ጴንጤ አለ አይደለም። ዝም ብሎ አራጴ ጴንጤ አለ። ዝም ብሎ አለ አራጴ አራዳ ጴንጤ ማለት ነው። በቃ የሆነ act ያደርጋል። ከሁለቱ ወቂት ይበላል፣ ከዛኛው ወቂት ይበላል፣ ከዚህ ወቂት ይበላል። ወደ ዓለም ሲሄድ ዓለምን ይመስላል። በንግግሩ በሐሜቱ ወሬ ነው። ወደ ሲመጣ ጴንጤዎችን እያመልኳል። በቃ የሆነ ሽብሸባ ያሳያል። ስርዓት የሚገርም ነው። አራጴ ገባ ወዲያም ወዲህም ነው። ወጋው ወጋው።
አሜን። አሜን።
የሆነ ጎራ ያጣ መንፈስ ይመታ።
አሜን።
አልፈልገውም እንደ መንፈስ።
አሜን።
አሜን ነው ወይ? ይሄ ከእግዚአብሔር ፊት ነው የሚያርቅ አስመሳይ መንፈስ ማለት ነው። ገባ ቆራጥ ጴንጤ ነው። ቆራጥ ነው እያጣ የዓለም ክብር እየቀረብህ ና በለው እንደ ኤልሳዕ ሰውዬው እኮ ጭኖ ነው የመጣው። መጥቶ እኮ ጌታ ይባላል ምናምን ና እስኪ ግባ ምናምን ነበር። እንደዛ ነው ፓስተር ሆኖ እንዲህ ነበር። እባክህ እዛ ነው አለ። አልመጣም አለ። የሚሰራ እግዚአብሔር እንጂ እኔ አይደለሁም አለ። ከታዘዝክ የሚሰራ እግዚአብሔር ነው። የሚነካ እግዚአብሔር ነው።
አሜን።
አሜን ነው ወይ? Already ቃል ወጥቶብሃል። ሂድና ብቅ ጥልቅ ብለህ ሂድ አለው። ሰው ለሆዶ የማይኖር ነው እኮ። ለዚህ ነው ቀጥሎ ስታነብ እኮ እንትና ግያዝ ተከተለው ይላል። ተከተለው። ይሄ ስግብግብ መንፈስ ያለበት ምን እይታው ምን ነበር? ምን ተኮር የሆነበት በጥቅማ ጥቅም የታሰረ መንፈስ፣ በጥቅማ ጥቅም ሰዎችን ማሰር፣ በጥቅማ ጥቅም ሰዎችን ራሱ የታሰረበት ተከትሎ ሄደ። ጌታዬ ልኮኝ ነው ወጋሁት። አላከውም ኤልሳዕ ልኮኝ ነው አለ። ከያዝከው ነገር ለባሪያው ትንሽ አካፍ ወጋሁት አላለም አላለም። ኤልሳዕ እኮ መጣ እኮ ግያዝ ከየት ነው የምትመጣው? በኢየሱስ ይሄ መንፈስ ይገደልበት። ከነ ብትመጣ ነው በመንፈስ አገኘ ሰውየው። አንተ መሸወድ አይችልም። የእግዚአብሔር ሰው አይሸወድም።
አሜን።
አሜን ነው ወይ?
አሜን።
ነቢይ አይሸወድም። አየው፣ አገኘው። ቤቱ ተቀምጦ ግን ከግያዝ ጋር ነበረ ኤልሳዕ በመንፈስ ያደረገው ነገር እርኩስ እንደሆነ ሰውዬው የነበረ በእጥፍ ይሁንብህ አለው። ወዲያው አመድ ባፍ ነጭ በነጭ ከላይ እስከ ታች። እግዚአብሔር አይሸወድም። እግዚአብሔር አይዋሽም። በእግዚአብሔር ስም አይነገድም። እግዚአብሔር የሚቆጣ እሳትም ነው እኮ፣ የሚባላ እሳት ነው እኮ። እንደ ምሕረቱ ብቻ አይደለም። በእስራኤል እግዚአብሔር እንዳለ ይታወቅ እየተባለ የሚነግድ ከዚህ ደግሞ የሚነግድ ግያዝ አለ። የእግዚአብሔር ስም የሚያሰድብ ማለት ነው። እግዚአብሔር ይህን መንፈስ ጨምርበት።
አሜን።
አሜን ነው ወይ?
አሜን።
በቃ በእኛ ዘንድ እግዚአብሔር እንዳለ ይታወቅ።
አሜን።
በእኔ ዘንድ በሕይወት እግዚአብሔር እንዳለ ይታወቅ ዘንድ፣ ይታወቅ ዘንድ ኃይሉ በእኔ ይገለጥ በሉት።
በእኔ ዘንድ
እንደ እምነታችሁ ይሁንባችሁ፣ እንደ እምነታችሁ ይሁንባችሁ። የትኛውም ጭጋግ የሆነባችሁ ይነሳ፣ ግርዶሽ ይነሳ፣ ቀንበር ይሰበር፣ ጨለማ ይገፈፍ፣ የትኛውም ተጽዕኖ ይራገፍ፣ አጋንንታዊ ተጽዕኖ ይራገፍ፣ የዚህ ዓለም system ይራገፍ፣ በኢየሱስም ይራገፍ። የእግዚአብሔር ክብር እንዳይገለጥ ከልክሎ የያዘ ማነቆ መንፈስ በዛም ስት አንቆ የሚይዝ እንዳትራመድ እግርን ያሰረ የትኛውም ነገር በዚህ ምን አንዳችሁ ጌታ ካሳየ ነገር ውስጥ እዚህ ሀገር ትልቁ ሸንጋይ መንፈስ አለ። ሸንጋይ አለው እያለ የሚገል እየሳቀ የሚገል መንፈስ አለ። በቃ ሰው የ fake ሳቅ አለ። የ fake ሳቅ ጥርሱ ብቻ ያሳያል፣ ግን ልቡ ሩቅ፣ ልቡ ሩቅ፣ ልቡን አታገኘው። ማንም ልቡን አታገኘው። ነጩንም በለው ጥቁሩንም በለው ነጩ ልቡን አታገኘው። ከላይ ነው። ምን ከልብ እንደሚያስብ አታውቅም። ይህ አንተ ሞኙ ይህ ስላለ ስቆልኛል ብለህ ክፍት ታደርገዋለህ፣ ያገኘው። እግዚአብሔር ካስተማረን ደግሞ ልብህን ጠብቅ ያለ ልብህን ጠብቅ፣ ልብህን ጠብቅ። የሳቀልህ ሁሉ ከልቡ አይደለም፣ ሊገልህ ነው፣ ሊያጠፋ ነው፣ ያለህን ነገር ሊያጨናግፍብህ ነው። ገዳይ መንፈስ ነው። የቀረበ ሁሉ ወላ ክርስቲያን በለው ወላ ምን በለው ሁሉ ነገር ነው። ሁሉ ገዳይ ነው። እየሳቀ የሚገል እየሳቀ የሚያጨናግፍ መንፈስ ያለበት ሰው ነው። ተጠንቀቅ፣ ልብህን ጠብቅ። ለዚህ መጽሐፍ ቅዱስ እኮ ከባልንጀራ ራስህን ጠብቅ ይላል። ከማን ጓደኛ ራስህን ጠብቅ። እኔ በባህሪ ነገር እወዳለሁ እንጂ አላምንህም። እዚህ ያላችሁ ሁላችሁ ወዳችኋለሁ፣ በጣም ወዳችኋለሁ። ማንም አላምንም።
አላምንም ማለት የመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ እመነው ውደደው እንጂ አትመነው። Bible ላይ ያመኑ ሰዎች የሚጎዱት ሰው ላይ ተደግፈ ካመን ሰው ላይ የሚታመን እሱ እርጉም ነው ይላል። እርጉም ነው ይላል። ሰውን የመውደድ ህጉ አልወደውም ካልክ ኃጢአት እየሰራ ያለው መውደድ የእግዚአብሔር ባህሪ ስለሆነ ማመን ታምነው እንደ እግዚአብሔር ነው። ስጋ ለባሽ አይታመንም ይላል። ብዙ ሰዎች አይናቸውን ሰው ላይ ያደርጉና ይሰናከላሉ። እስከ መነሰስ ጋር ልባቸው ይሰበራል፣ ይሰበራል። በቅርብ ርቀት ነው መራመድ ያለብን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ምንድን ነው ሰውን መውደድ እንጂ ማመን የለብህም። ማመን ስላስገብቷቸዋል። የማመን ልክ አለው። አሜን ነው። አንዳንድ ሳናውቆ ሰውን እንደ ጌታ አድርገን ከተነዋል በልባችን ላይ በቃ እሱ የሆነ የሆነ ብለን እናስቀምጥ። ያ ሰው በተነቀለ ጊዜ አወረ ከባድ ነው። Bible የሚናገረው ብዙ ጊዜ ይናገራል። አሜን።
አሜን።
ልክ አለው ሁሉ ነገር። አሜን። ልክ አለው። በህይወት የበላይ ሆኖ የምታምነው ያለበት እግዚአብሔር ብቻ ነው።
አሜን።
እሱ ሲሆን ግን አታፍርም።
አሜን።
አሜን ነው። አትወድቅም፣ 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 አትሰናከልም።
አሜን።
ምክንያቱም ልክን ታውቋለህ። የሄድክበትን ልክ ስለምታውቅ አንድ በየዋህነት ልብህን ከፍተህ ገብተው ልብን ካገኘ በኋላ ነግራቸዋለሁ። Maybe ኢትዮጵያ የሆነ ነገር አንድ በጣም ጥሩ ምሳሌ አለች እና ድሮ ማዘጋጃ ምን ያደርግ መሰለህ? በእኛ ሀገር ኢትዮጵያ ነው፣ እዚህ ሀገር አይፈቀድም፣ አይቼዋለሁ እንደማይፈቀድ እና ውሾች ሲያድጉ ባለቤት የላቸው፣ ባለቤት የላቸው። ማንም ካወቀ ወልዳ በየነው መንገድ ያጨናንቃሉ፣ መንገድ ላይ ይሞታሉ። ተሰብስቦ መንገድ ስለሚ ባለቤት ስለሌለው ባለቤት የሌላቸው ውሾች መንግስት ምን ያደርጋል? ያጠፋቸዋል፣ ይገላቸዋል። ሲገላቸው ግን እንዴት ይገላ ታውቃቸዋለህ? እና እንትና ያደርጋሉ። ስጋ ይገዙና ይወስድ ማታ በመኪና ስጋ ገዝቶ ይመጡና ስጋ ቆርጦ ንጹህ ስጋ ይሰጣሉ፣ ይበላል። ውሻ ደግሞ ከበላ ይከተላል፣ ያበላሉ፣ ያበላሉ። የት ይወስዱታል? ለእነሱ የተዘጋጀ ጉድጓድ አለ የሚቀበሩበት። እስከ ጉድጓድ ውሻ ስጋውን እያበሉ ይወስዱት። ስሙ ይደረግ እስከ ጉድጓዱ ነው። እስከ ጉድጓዱ የሚወስዱት ንጹህ ስጋ እየሰጡ ንጹህ ስጋ ጎርጓሩ ይበላል። ውሻው ንጹህ ስጋ ነው ይላል። እየበላ እየበላ በነፃነት እየበላ ደስ እያለው እስከ ጉድጓዱ ይሄድና ክብር ለኢየሱስ ይሁን። ልክ ጉድጓዱ ጋር ሲደርስ፣ ዋና ቦታ ሲደርስ፣ የሚፈልጉበት ቦታ ሲደርስ መርዝ ያለበት ቦታ እዛ ይበላል፣ እዛ ለምን እንደዚህ እንደሆነ ይገባቸዋል። አየህ፣ የምትከተለው ሰው ከሆንክ አንድ ቀን መውደቅ እንደሆነ ከእግዚአብሔር በላይ ሰው በልብ ላይ ቦታ ካለ፣ ከእግዚአብሔር በላይ ሁኔታ በልብ ላይ ነግሶ ከሆነ አንድ ቀን አንድ ቀን እስከ ጉድጓዱ ነው የሚያዘጋጀው። የምትቀበርበት ቦታ ነው የሚያዘጋጅልህ። አትጠራጠር፣ ወደ ህይወት አይወስድህም። አትጠራ፣ ወደ መልካም ነገር አይወስድህም። መውደቂያ እያዘጋጀልህ ነው ያለው። ተስፋ የለውም፣ ተስፋ የለውም። ለዚህ ነው በሰው የሚደገፍ እርጉም ነው ለ Bible እርጉም ነው። መደገፍ ያለበት በእግዚአብሔር ላይ ነው። ስለዚህ የሆነ ነገር ቢደረግልህ፣ የሆነ ነገር ቢደረግልህ ከእግዚአብሔር በልጦ ከሆነብህ ዛሬ የፈረሰ ይሆን። አሜን ነው ወይ? በልጦብህ ከሆነ ህይወትን ይዘዋል፣ ነገርን ይዘዋል። አየህ፣ ሰማይ እንዳታይ ያደረገ ምድር ምድሩን ብቻ እያሳየ የሚያደርጉ ታዲያ ምን እያዘጋጀ ነው? ጉድጓድ እየቆፈረ ነው። ሰይጣን ትልቁ ነገር ምን ያደርጋል? መጀመሪያ ሲያጎርስህ መርዝ አያጎርስህም። ሞኝ አይደለም። መርዝ አይተው ታውቀዋለህ። መጀመሪያ ማር ይቀባል፣ ያላሳል። ማር በባህሪ ይጣፍጣል እና ደስ ይልሃል። Wow ማር ሰጠኝ፣ በጣም ስለምወደኝ ነው ማር ያጎረሰኝ ትለዋለህ። Wow thank you ብለህ ታመሰግነህ አትጨርስም፣ ይደግምልሃል። ማር ነው ውስማ ከፈትክለት ገባ። ለሚቀጥለው ግን ማር ከላይ ቀባ ነው፣ ውስጥ መርዝ ያደርግልሃል። አሁን ዋጥ ብለሃል። ትናንትና አስንሶ ነው፣ አሁን አስንሶ በቃ ዋጥ አታምነኝም። ትናንትም ዛሬም እኮ ትናንትም ትናንትም ማር ነው እኮ ያጎረስኩ፣ ምን ችግር አለበት? ዋጥ ብለሃል። ይሄ ወዳጅ ክፉ አያስብም ስትል ፈንድቶ የሚገል ፈንድቶ የሚገል አለማምዶ ነው። ሴጣን እያለማመደ ወደ ሞት እንጂ እያለማመደ ወደ ጽድቅ አይወስድም። ሴጣን የሚሰራው ደግሞ በሰው ነው የሚሰራው። ሰው ላይ ነው ያለው። ሴጣን መንፈስ ነው። መንፈስ በራሱ አይንቀሳቀስም። ስጋ ለባሽ ይፈልጋል፣ መልእክተኛ ይፈልጋል። ልክ እግዚአብሔር እኔን ተጠቅሞ እንደሚያወራ ሴጣንም የሆነ ሰው ተጠቅሞ ይሰራል። አሜን ነው። እግዚአብሔር ያንቃል።
በኢየሱስ መንቃት ይሆን።
አሜን። አሜን።
እግዚአብሔር በእናንተ ሊሰራ ላለው ነገር ውስጣችሁ ያለው ጽንስ ትልቅ ውስጣችሁ እግዚአብሔር ላስቀመጠው እንቅፋት የሚሆነው ምንድን ነው ካላችሁ ሰው። አሁን ሰይጣንን በኢየሱስም ብለህ ትጥለዋለህ፣ ሰውን በኢየሱስም ብለህ ትጥለዋለህ። ገብቷችኋል? ሰው በኢየሱስም አይባልም። ገባ? ሰው ነው። ሰይጣን ግን በኢየሱስም ትለዋለህ። ክብር ለኢየሱስ ይሁን። ተጠንቀቁ፣ አይምሯችሁን ጠብቁ። እግዚአብሔር በእናንተ ያስቀመጠው መልካሙን ነገር እንዳያጨናግፍ። ለዚህ ነው እግዚአብሔር ቅድም ወደ መጣሩ ቃል አብርሃም እንዳለው አብርሃም ምዕራፍ 17 ላይ ፈራ፣ ደነገጠ፣ ተስፋ ቆርጦ ባለበት እድሜው 99 በሆነ ጊዜ መጣ ነገር አብርሃም አብርሃም ሆይ እኔ ለአንተ ጋሻ ነኝ አለ። እኔ ምንድን ነኝ? ለአንተ ምን ጋሻ ነኝ። ሃሌሉያ። ጋሻ ያለ ምዕራፍ 15 ላይ፣ ምዕራፍ 17 ላይ እኔ ኤልሻዳይ ነኝ አለ። እኔ ኤልሻዳይ ነኝ ማለት እድሜው አበቃ፣ ሁኔታ ከዳው፣ እድሜ ከዳው፣ የጠበቀ ነገር ሁሉ በጊዜ ሳይሆን ጊዜው አለፈበት። ሁሉ ነገር እንደጠበቀው አልሆነም፣ አልሆነም። በጣም እኔ ኤልሻዳይ ነኝ፣ ሁሉን ቻይ ነኝ፣ ሁሉን ማድረግ ይችላል። ይህም በጣም የሚገርማችሁ ምዕራፍ 15 ላይ አብርሃምን በፈራ ጊዜ አትፍራ ብሎ ሲናገር አብርሃም አንድ ያጣ ሰው በእምነት የብዙዎች አባት እንደሆነ አየ።
አሜን።
ለምን?
በእምነት።
የብዙዎች አባት እንደሆነ አየ። የብዙዎች አባት እንደሆነ አየ ብቻ ነው። አመነ ጽድቅ ነው ሰው ላየው ነገር ይኖራል።
ተቆጠረ።
ሰው ላየ ነገር ሰማው ነገር ያምናል። ማመን ጀምሮ መቼም ስትቀበሉ ነው፣ ስታቅፉ አይደለም፣ ሲሰሙ። አሜን። ከላይ ከሰማችሁ ድምፅ ለማትቆሙ ከሆነ ያመናችሁትን ነገር አታቅፉት። ማቀፍ የምንጀምረው ስንሰማና ስናምን ነው። አሜን። ያንን ማቀፍ። ስለዚህ ያመንከው ነገር ደግሞ ለመጠበቅ ምንድን ነው? ራስህን መጠበቅ አለብህ። የምትሄድበትን መንገድ፣ የምታሳልፈውን ነገር፣ የምትሰማው ነገር ተጠንቀቅ ማለት ነው። አንድ የጸነሰች ሴት፣ ጽንስ ያለባት ሴት ከጸነሰችበት ቀን ጀምሮ ስለ ጽንሱ ታስባለች፣ ለጽንሱ ትበላለች፣ ለጽንሱ ትኖራለች። አለባበሷ ሁሉ ለጽንሱ ነው የምትኖረው። ስትዘል ትናንትና ሳትጸንስ የምትዘልበትን ዝላ አትዘልም። እያንዳንዷን ጥንቃቄ ታደርጋለች። ምክንያቱም አሁን ውስጧ ያው ነገር አለ ተወልዶ የምታውቅ እስክታቅፍ አይደለም የሚጠብቀው። የማቀፍ ጊዜ ነው በቃ ጥንቃቄ ማለት ነው። እዚህ ውስጥ የለም። እዚህ ማትጠብቅ ከሆነ ግን ተቃራኒ ምን እንደሆነ ይታወቃል። ስለዚህ ውስጣችሁ ላለው የእግዚአብሔር ጽንስ፣ እግዚአብሔር ያስቀመጠው መልካም ነገር እንዳይጨናገፍ ከፈለግ አንደበትህን፣ ውሎህንና የምታውቅበት የእውቀት መልክ። አሜን። ክብር ለኢየሱስ ይሁን። ይገባችሁ? ተረዳችሁ? ኢየሱስ ጌታ። ያንን ከጠበቃችሁ እናንተ ውስጥ ያለው ይወለዳል። አሜን። አዲስ ነገር ይሆናል። እግዚአብሔር እንደተናገረው አካል ይለብሳል። አሜን። አንድ ሰው ጸልይላችኋል። ክብር ለኢየሱስ ይሁን። ቀኛችሁን ከፍ አድርጉ። ማራ ባህል ያቦሳ ከፍ አድርጉ በጌታ ፊት። በኢየሱስ ክርስቶስም በዚህ ቪዲዮም ለሚያዩት ለእናንተም ጸልያለሁ። የትኛውም የማነቆ መንፈስ ከህይወታችሁ ላይ ይሰበር። የትኛውም የማነቆ መንፈስ አልያዝ ያላችሁ፣ አላስኬድ ያለ፣ ቀንበር የሆነባችሁ፣ እንቅፋት የሆነባችሁ፣ አቅማችሁን ጎልጉሎ የበላ፣ ዘመናችሁን በዝብዞ የበላ በዝባዥ መንፈስ ይመታ። በዝባዥ መንፈስ ይመታ። መንፈሳዊ ነገር ያቀለለባችሁ፣ መንፈሳዊ ነገር እንዳይጨበጥ ያደረገባችሁ የትኛውም ነገር የተሰበረ ይሁን። በኢየሱስም ይሰበር። በኢየሱስም ይሰበር። የትኛውም ነገር ይነሳ። አሮጌ ነገር ይነሳ። ፈውስ በቤታችሁ ይገለጥ። የእግዚአብሔር የማዳን እጅ በእናንተ ቤት ይገለጥ። ታሪካችሁ ይለወጥ። ሕይወታችሁ ይለወጥ። ዘመናችሁ ይታደስ። ያቃታችሁ ነገር ይነሳ። የከለከላችሁ ከልካይ መንፈስ ይመታ።
አሜን።
ጸልያለሁ በኢየሱስም በዚህ ምድር ላይ፣ በዚህ ጌታ ሆይ፣ በዚህ ባለንበት ምድር ላይ የወንጌል ጉልበት እንዲገለጥ፣ ብዙዎች እንዲድኑ፣ ብዙዎች ከእስራት ነፃ እንዲወጡ፣ ከጨለማ ነፃ እንዲወጡ፣ ቀንበራቸው እንዲሰበር፣ ቀንበር እንዲሰበር፣ እግዚአብሔር የለም ብሎ በሚጠራበት በዚህ ምድር ላይ ያንተ የመኖር አቅም እንዲገለጥ፣ እግዚአብሔራዊ አቅም እንዲታይ፣ የማዳን እጆች እንዲዘረጉ፣ ኃጢአት ይነሳ፣ ኃጢአት ይጠረግ፣ የኃጢአት ጥንት ይጠረግ፣ ቀንበር ይሰበር፣ ቀንበር ይሰበር፣ ጨለማ ይገፈፍ፣ ጨለማ ይገፈፍ፣ ጨለማ ይገፈፍ። ወጣቱ ይፈታ፣ ወጣቱ ይፈታ፣ ሴቶች ይፈቱ፣ እርኩሰት ይብቃ፣ መሞት ይብቃ።
ብዙዎችን በሱስ ጠምዶ ያዘ፣ ብዙዎችን የሲኦል ተጓዥ ያደረገ፣ ብዙዎችን ወደ ሞት እየነዳ ያለ የሞት አዋጅ ይከልከል። የሞት አዋጅ ይከልከል። የሞት አዋጅ ይከልከል። እጸልያለሁ፣ ይከልከል። ወጣቱ ይፈታ፣ ወጣቱ ይፈታ፣ ከሱስ ይፈታ፣ ከእስራት ይፈታ፣ ከአልባሌ ቦታ ይመለስ። ወንጌል በስልጣን ይሰበክ። ወንጌል በኃይል ይሰበክ። የወንጌል አዋጅ ይነሳ። የወንጌል አዋጅ ይዘረጋ። በዚህ ምድር ላይ ያሉት አብያተ ክርስቲያናትን የሚያነቃ እጅ ይዘረጋ። መንፈስ ይምጣ፣ መንፈስ ይምጣ። በዚህ በብሪዝበን ምድር ላይ ጌታ ሆይ የወንጌል እጅ ይገለጥ፣ የማዳን እጅ ይገለጥ። ብዙዎች ነፃ ይውጡ። ሀበሻ ነፃ ይውጣ። ጥቁሮች ነፃ ይውጡ። ነጮች ነፃ ይውጡ። ታሞ ያሉ ይድኑ፣ ይፈወሱ። የፈውስ እጆች ይምጣ። ሞትን ድል አድርጎ የተነሳ፣ ሞትን ገልብጦ የተነሳ ያ የትንሣኤው ንጉሥ፣ ያ የትንሣኤው ዳኛ፣ የትንሣኤው አንበሳ ኢየሱስ ይንገስ። በአውስትራሊያ ላይ ኢየሱስ ይንገስ። በዚህ ምድር ላይ ኢየሱስ ይንገስ። እግዚአብሔር ሆይ እንለምንሃለን በኢየሱስ ስም። እዚህ ጋር ያሉ ሴትና ወንድ ልጆች ቀንበራቸው ተሰብሮ አዋጅ ነጋሪ ሆኖ እግዚአብሔር አምላክ ሆይ እንደ ፋና ወጊ የሚወጡበት፣ የምስራችን ወንጌል የሚሰብኩበት፣ አንደበታቸው እንዲከፈት፣ መንፈሳቸው እንዲሞላ፣ ልባቸው እንዲሞላ፣ በልባቸው መንፈስ እንዲጨምር፣ አንደበታቸው ላይ የቃል ጉልበት እንዲቀመጥ፣ ከከናፍርቶቻቸው ላይ እግዚአብሔር አምላክ ቃል ይገለጥ፣ አንደበታቸው ላይ እሳት ይቀመጥ።
ሃሌሉያ። አሜን።
ቀንበር ይሰበር። በዚህ ቪዲዮ የሚያዩ፣ በቅርብም በሩቅም ያሉ፣ በብዙ እስራት ውስጥ ያሉ፣ በብዙ ችግር ውስጥ ያሉ ሴትና ወንድ ልጆች ይፈቱ፣ በኢየሱስ ይፈቱ። በቅርብም በሩቅም ያሉ ይፈቱ። አጋንንት ይመታ፣ ጨለማ ይመታ። በቤት ውስጥ ያሉ፣ በውጭ ያሉ፣ በዚህ ምድር ውስጥ ያሉ፣ በተለያየ ማነቆ ውስጥ ያሉ ቅዱሳን ይፈቱ፣ ቅዱሳን ይፈቱ። የበሽታ ጉልበት ይመታ፣ ደዌ ይነሳ፣ የሚታየው ይነሳ፣ የማይታየው በሽታ ይነሳ። ፈውስ ይሁን፣ በኢየሱስም ፈውስ ይሁን፣ ፈውስ ይሁን። የእግዚአብሔር ጣልቃ ገብነት ይገለጥ፣ የማዳን እጆቹ ይገለጥ። እግዚአብሔር እንዲህ ብሎኛል፣ ተናገር የአንደበትን ቃል አጽናለሁ ብሎኛል። ሲያጸናም አይቻለሁ። ዛሬ እግዚአብሔር እንደተናገረው በሕይወታችሁ አዲስ ነገር ይሆናል። ወደዚህ ቤት ሲገባ እግዚአብሔር እንዲህ ብሎኛል፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል ብሎኛል። አዲስ ነገር በሕይወታችሁ ይሆናል። አዲስ ነገር በቤታችሁ ይሆናል። በዚህ 2020 ላይ አዲስ ነገር ይበቅላል። ያላቀፋችሁ ማቀፍ ይሆንላችኋል። መግባት የምትፈልጉ መግባት ይሆንላችኋል። በትንሣኤው ኃይል መግባት ይሆናል። መፈታት ይሆናል። መፈታት ይሆናል።
አሜን። ኢየሱስ ሃሌሉያ።
ነገሮቻችሁ ግራ አጋብቷችሁ አልጨበጥ አልያዝ ያላችሁ፣ በአንዱ ስትገነቡ በአንድ የሚያፈርስባችሁ፣ ሄድኩ ስትሉ የሚያቆማችሁ፣ አንድ እርምጃ ወደፊት ሁለት እርምጃ ወደ ኋላ የሚጎትት ጎታች መንፈስ ዛሬ የተቆረጠ ይሁን። ሰንሰለቱ ይበጣጠስ። መንፈሳዊ ድህነትን፣ የቃል ድሃ፣ የመንፈስ ድሃ ያደረገ የትኛው የድህነት ቁልፍ ጉልበት ከሕይወታችን ላይ ይሰበር፣ በኢየሱስ ይሰበር። መፈታት፣ መፈታት፣ ኤፍታ፣ ኤፍታ፣ ለሚሰሙት ኤፍታ፣ ለወንዶቹ ኤፍታ፣ ለሴቶቹ ኤፍታ። መውጣት ይሁን፣ መውጣት ይሁን፣ ዘጸአት ይሁን፣ ዘጸአት ይሁን። በጸጋ የሚገለጡ ሴቶች ይነሱ፣ በቅባት የሚገለጡ፣ በፈውስ የሚገለጡ፣ በዝማሬ የሚገለጡ፣ በወንጌል ሰባኪነት የሚገለጡ ወንዶች ወደዚህ ምድር ይነሱ፣ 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 ይነሱ።
ሃሌሉያ።
Boundary ይነሳ፣ boundary ይነሳ። የገደበ ይልቀቅ።
አሜን። ሃሌሉያ።
አባቶ ስም ይባረክ። ክብር ላንተ ይሁን፣ ክብር ላንተ ይሁን። ለሰሙ ለሴትና ለወንድ ልጆች ታላቅ ፈውስ ይሁን። ፈውስ፣ ፈውስ፣ ፈውስ። የእግዚአብሔር የመንፈስ ቅዱስ እሳት በጉባኤ ላይ ይለቀቅ፣ በእሳት ይለቀቅ። መነካት ይሁን፣ መፈታት ይሁን፣ መውጣት ይሁን። አጋንንት ይልቀቅ።
ሃሌሉያ።
ማዶሳ ማጂጋቡራ ይህ የሚቀቡበት፣ ብዙዎች የሚነሱበት፣ ብዙዎች የሚያገለግሉበት፣ ብዙ ወንጌል ሰባኪ የሚነሳበት፣ የእግዚአብሔር መንፈስ በኃይል የሚሰራበት ጉባኤ ነው። አዶሳ ሺለቦረ ማህዲያቦሳ የተቀበሉ መክሊቶች አሁን ይገለጣሉ። የተቀበለ መክሊት ይገለጣል። ጸጋችሁ ይገለጣል። ተፈታችሁ ታገለግላላችሁ። ተፈታችሁ ትሰብካላችሁ። የእግዚአብሔር ማዳን ባንቺ ይታያል። አነጋጋሪ ነገር ይሆናል። አነጋጋሪ ነገር ይሆናል።
ኢየሱስ።
አነጋጋሪ ነገር፣ አነጋጋሪ ነገር፣ አነጋጋሪ ነገር። ከየት መጣች እስኪባል፣ ከየት መጣ እስኪባል የእግዚአብሔር እጅ ይታይብሃል። የእግዚአብሔር እጅ ይታይብሻል። አነጋገርሽ ይቀየራል። ኮቴሽ ይቀየራል። ንግግርሽ ይቀየራል። እግዚአብሔር ነገር ይቀይራል። ቤታችሁ ይቀየራል። ኑሯችሁ ይቀየራል። አዳሽ መንፈስ መጥተዋል። የሚሰራ መንፈስ መጥተዋል። ነገር የሚቀይር፣ አዲስ ነገር የሚያስጨብጥ፣ አዲስ ነገር የሚሰራ፣ አዲስ ነገር የሚሰራ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። አዶኖሞሳ ሬጀና መንቱባ ለውጥ ሆኗል። ለውጥ ሆኗል። እንደ ቀድሞ አትቀጥልም። እንደ ትናንትና አትቀጥልም። እንደ ትናንትና አትቀጥልም። እግዚአብሔር ነገርን ቀይሮታል። ሽግግር ሆነ፣ ሽግግር ሆነ፣ ሽግግር ሆነ፣ revival ሆነ።
አሜን። ሃሌሉያ።
አዶሳ።
አሜን።
ሜዲጋቶሳ ባኒጋንቱራ ባህሊያቦሳ። እግዚአብሔር እንዲህ አለኝ፣ ታሪክን ቀይሬያለሁ አለኝ። አነጋጋሪ ነገር አሁን የምትታወቁበት መታወቂያ ተቀይረዋል። Identity ተቀይረዋል። እግዚአብሔር መታወቂያችሁን ቀየርኩ አለ። መታወቂያችሁን ቀየርኩኝ። መታወቂያ ተቀየረ። አድራሻ ተቀየረ። አድራሻ ተቀየረ። አዲስ ስም ተሰጠነ። አሎሶ ፕራጃናማንቶ ሼላ ባህርዳናሞሳ።
ኢየሱስ ተባረክ። ሃሌሉያ።
እግዚአብሔር እንዲህ አለኝ፣ ጌታ ምስክር፣ አድራሻ ተቀየረ። መታወቂያችሁን ቀየረ፣ ቀየረ። መታወቂያ ተቀየረ። የታወክበትን መታወቂያ እግዚአብሔር ቀየረው። ትንሹም ትልቁ የጠራህብህ፣ ትንሹም ትልቁ አንተን የሚያውቅበትን እውቀት ቀይሬያለሁ። አነጋጋሪ ነገር ሆነ። በቤታችሁ ሆነ፣ በኑሯችሁ ሆነ። ከዚህ በኋላ አንተ ስላንተ አታውራ። ስላንተ የሚያወሩ ጎረቤት ያወራሉ። ስላንቺ ጎረቤት ይናገራል። ስላንተ አንተን ያየ ሁሉ ይናገራል። እነሆም እያየን ተለወጥክ ይሉሃል። እያዩ ትለወጣለሽ። እያዩ ትለወጣለህ። የሚለውጥ የእግዚአብሔር እጅ መጣ።
ሃሌሉያ። አሜን።
እኔ ጌታ እንደ በዚህ ጉባኤ ውስጥ ነቢያቶች አሉ፣ ነቢያቶች አሉ፣ የሚተነብዩ፣ የሚተነብዩ፣ የአፋቸው ቃል ጠብ የማይል፣ የሚሰራ፣ የሚሰራ፣ የሚሰራ ነቢያቶች አሉ፣ ነገረኞች አሉ፣ የሚቀባቸው አሉ ያለ ጌታ ነገረኞች አሉ አለ። ለነገር የሚቀባቸው፣ ለበቀል የሚቀባቸው ነቢያቶች አሉኝ፣ ልጆች አሉኝ፣ ልጆች አሉኝ፣ ልጆች አሉኝ። ማዱሳ ኪባ አለዚነ መርዲነ መጎሳ። Yes፣ የእግዚአብሔር መንፈስ።
ሃሌሉያ። አሜን። ኢየሱስ ሃሌሉያ።
ስም ይባረክ፣ ስም ይባረክ። አንተ ድንቅ አምላክ ነህ፣ ድንቅ አምላክ ነህ።
አሜን።
ስም ብሩክ ይሁን፣ ስም ብሩክ ይሁን።
አሜን። አሜን።
ከዚህ ምሽት ጀምሮ ስራ ጀመረ፣ ስራ ጀመረ፣ ስራ ጀመረ።
አሜን። አሜን። አሜን።
አይን መከፈት ሆነ፣ የልብ መከፈት ሆነ።
አሜን። አሜን።
አይኖቻችን ተከፈቱ።
አሜን። ሃሌሉያ። አሜን።
ስም ብሩክ ይሁን።
አሜን።
ከፍ እናደርግሃለን፣ ከፍ እናደርግሃለን።
አሜን። አሜን።
ጌታ ምስክር፣ የሚገርም የእግዚአብሔር እጅ አለ።
አሜን።
አሜን። የሚገርም የእግዚአብሔር እጅ፣ የሚገርም የእግዚአብሔር ክብር አለ።
አሜን።
አሜን። ብዙ ነቢያቶች አሉ እዚህ ቤት። ብዙ ነቢያቶች ይቀባሉ።
አሜን።
እግዚአብሔር የሚያስነሳቸው፣ በ revival የሚነሱ፣ የአፋቸው ቃል ጠብ የማይል፣ እግዚአብሔር በአንደበታቸው ቃል የሚሰራ፣ በትዳራቸው የሚሰራ፣ በኑሯቸው የሚሰራ፣ በሙሉዋቸው የሚሰራ፣ አነጋጋሪ ነገር ያላቸው፣ ያልተደበቁ፣ አሜን ነው ወይ?
አሜን። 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 አሜን።
ጋኔን የማይችላቸው፣ አጋንንት የማይችላቸው፣ በሽታ የማይችላቸው፣ system የማያስራቸው፣ system የደፋቸው።
አሜን። ኢየሱስ አሜን። ሃሌሉያ። አሜን።
ክብር ላንተ ይሁን።
ጌታ ሆይ ተባረክ።
ድንቅ አምላክ ነህ።
አሜን።
ድንቅ አምላክ ነህ።
አሜን።
ስምህ ብሩክ ይሁን።
አሜን።
Wow!
አዶሶ ኮፕራችን እግዚአብሔር እንዲህ አለኝ፣ መታወቂያችሁን ቀይሬያለሁ።
አሜን።
መታወቂያ የተቀየረ ነው።
መታወቂያ የተቀየረ።
Wow! ከዚህ ምሽት ጀምሮ እግዚአብሔር ምስክር፣ በሽታ የሚያማችሁ ሰዎች፣ ላይ ችግር ያለባቸው ሰዎች ፈልጉ አታገኙትም።
አሜን።
የፈውስ እጅ አልፈዋል።
አሜን።
ጌታ ምስክር feel አደርጋለሁ።
አሜን።
የፈውስ እጅ አልፈዋል።
አሜን።
እኔ ትምህርት ነው ለማስተማር የመጣው፣ መንፈስ ቅዱስ እንዲህ ብዬ እንደፈለግ አድርገን ያልኩት እንደፈለገን ያደርጋል።
አሜን።
አሜን ነው።
አሜን።
ሕግ አላበጅለትም ለመንፈስ ቅዱስ።
አሜን።
እሱ በፈለገው መንገድ ይመራል።
አሜን።
እንዲህ አለኝ ጌታ፣ አዲስ ነገር ይሆናል።
አሜን።
አሜን።
እሱም አሁን ይበቅላል።
አሜን።
አሁን ደግሞ እግዚአብሔር እንዲህ አለኝ፣ መታወቂያችሁን ቀይሬያለሁ።
አሜን።
የታወቃችሁበትን ጠላት መንማውን ጥላሸት የተቀባባችሁን ቀይሬዋለሁ።
አሜን።
አዲስ ነገር ሆነዋል።
አሜን።
ጌታ ምስክር፣ አዲስ ነገር አዲስ ነገር ታያላችሁ።
አሜን። አሜን።
ይህ እግዚአብሔር ብሎኛል። ታያላችሁ። አዲስ ነገር፣ አዲስ ነገር፣
አሜን።
አሜን።
እንግዳ ነገር ዛሬ ምሽት ተፈጠረ። በቃ ተፈጠረ፣ ተፈጠረ።
አሜን።
ስምህ ይባረክ። እናከብርሃለን፣ ከፍ እናደርግሃለን። ቀሪ ጊዜያችን ላንተ ሰጠን።
አሜን።
በኢየሱስ ስም አሜን፣ አሜን።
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 ክብር ለኢየሱስ ይሁን። እኔ አንድ ነገር feel አደርጋለሁ። ሃሌሉያ ማሮቦስ።